የነቢዩ መሐመድ ልደት ተከብሮ ዋለ። በዚህ ዕለት በአንዋር መስጊድ ቅጥር ግቢ ውስጥ በተካሄደው ታላቅ የበዓል አከባበር ስነ ስርዓት የኢትዮጵያ እስልምና ጉዳዮች ምክር ቤት ለመጀመሪያ ጊዜ የመንግስት ተወካዮችና አምባሳደሮች በተገኙበት ሲመሰረት
እውነታው ይህ ነው። ይህንን አውቀን
Next ጁምዓ ይሄኛውም አንድ መስጊድ ያዘ፣ ይሄኛውም አንድ መስጊድ ያዘ፣ ሁለት መስጊድ ሆነ። እያየ
ነው። ከዚያ በፊት ጠብ ነበረ አልነበረም ማለት ነው። የዛሬ 27 ዓመት። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን ከረማችሁ? አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬም እንደተለመደው በአዲስ ቪዲዮ በአዲስ ርዕስ ተመልሰን መጥተናል። ለቻናላችን አዲስ ከሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ይህ ቪዲዮ ደግሞ መላው ሙስሊሞች ጋር ሊደርስ ስለሚገባ share ማድረግ ማንዘንጋ። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። ውድ ተከታታዮቻችን እንግዲህ እንደምናውቀው በሀገራችንም ሆነ በዓለም አቀፍ የተለያዩ የሆኑ ideology በእስልምና ስም ሲተላለፉ እየተመለከትን ነው። እነዚህ ideology ደግሞ ሙስሊሞችን አይወክሉም፣ ከጊዜ በኋላ የመጡ ideology ዎች ናቸው፣ ከጊዜ በኋላ የመጡ አመለካከቶች ናቸው እያልን በምናወራ ሰዓት አይደለም የነዛ ideology ወይም የነዛ አመለካከት ደጋፊ የሆኑ ግለሰቦች አይ እነዚህ ሳይሆኑ እናንተ ራሳችሁ ናችሁ ከጊዜ በኋላ የመጣችሁት የሚል ሀሳብ ሲያነሱ እንመለከታለን። እና ለዚህ ደግሞ ማስረጃ አድርገን በየጊዜው አይ አይደለም፣ ይህ ጥንታዊ ነው፣ ሱፊ የሚባለው ማህበረሰብ ጥንት የነበረው የሶሐበቶችን እምነት ነቢዩ ዓለይሂ ሰላቱ ወሰላም ይዘውት የመጡትን አቂዳ የሚከተሉት ሰዎች ናቸው። አሻዒራ ወልማቱሪድያ የሚባሉት አሁን የመጡ አይደሉም፣ የጥንት ናቸው በምንል ሰዓት አይደለም እናንተ ናችሁ መጤ እያሉ አንዳንድ የሀገራችን ማህበረሰቦች እንደዚሁም በዓለም አቀፍ ያሉ አንዳንድ ሰዎች ሀሳባቸውን raise ሲያደርጉ ሲያነሱ እንመለከታለን። ስለዚህ እኛ ደግሞ ዛሬ ኢንሻአላሁ ተዓላ የምናረጋግጥበትን ወይ ደግሞ ለነሱ ማረጋገጫ እንዲሆን ከዚህ አይነት አደጋ ፊታቸው ላይ ከተጋረጠባቸው አደጋ፣ እምነታቸው ላይ ከተጋረጠባቸው አደጋ፣ ሙስሊሙ ማህበረሰብ ላይ ከተጋረጠው አደጋ እነዚህን ሰዎች ለማዳን ሙስሊሙ ማህበረሰብ ለማዳን ይበጃል ያልነውን ቪዲዮ ዛሬ ይዘንላችሁ መጥተናል። ይህንን አመለካከት ከሚያራምዱ ሰዎች መካከል አንዱ ግለሰብ ምን ሲል ይናገራል? ያው highlight ኡን ለመናገር ያክል ከ27 ዓመት ነው እኔ ስምንተኛ ክፍል እየተማርኩ ነው ሲል ነው የሚናገረው። ከ27 ዓመት በፊት እኔ ስምንተኛ ክፍል እያለሁኝ ብሎ ነው የሚያወራው። እኛ በዛን ሰዓት ከዛም በፊት የነበሩት ቤተሰቦቹና እሱ ሶለዋት እንደሚል፣ የነቢዩ ሰለላሁ ዐለይሂ ወሰለም መውሊድ እንደሚያከብር፣ ሀታ የነቢዩ ውዴታ የሚገልጽልን ነው እያልን ስንከተል እንደነበረ ነው ሲከተል እንደነበረ ነው እየተናገረ የነበረው። እስኪ ንግግሩን እንስማው። በመሀል እየገባሁኝ አንዳንድ ማብራሪያዎችን እናንተ ልታስተውሏቸው የሚገቡ ንግግሮችን በመሀል የማስታውሳችሁ ይሆናል። ወደ ንግግሩ።
ቦታ ለምሳሌ almost ስምንተኛ ክፍል ምናምን አካባቢ ሆኜ ከትምህርት ቤት ስንመጣ ጅማ ከተማ እንግዲህ የዛሬ 27 ዓመት ወር 20 ምናምን ዓመት ላይ።
ውድ ተከታታዮቻችን እዚህ ጋር ልናስተውል የሚገባው ሰውየው እየተናገረ ያለው ወይም ደግሞ አሕመዲን ጀበል የሚባለው ግለሰብ እየተናገረ ያለው መቼ የተከሰተን ነገር ነው? የዛሬ 27 ዓመት፣ የዛሬ 27 ዓመት ማለትም ከ27 ዓመታት በፊት የተከሰተን ክስተት ወይም ደግሞ ያ ክስተት ደግሞ የተከሰተው ጅማ ከተማ ላይ የአባ ጅፋር ጅማ አባ ጅፋር እንግዲህ በመሀል ለማንሳት ያክል ታላቅ ሱፊይ እንደነበሩና ታላቅ ለሃይማኖቱ ትልቅ ተጋድሎ ያደረጉ ታላቅ ሰው ታላቅ የጅማ ሰው ናቸውና እነዚህ ሰው የነበሩበት ሀገር የሆነችውን ጅማ እዛ ነው ተወልዶ ያደገውና ከ27 ዓመት በፊት የጅማ ማህበረሰብ ምን አይነት አመለካከት እንደነበረው እየተናገረ ነው። ከዚያ በኋላ ደግሞ የነበረውን ግርግር እንግዲህ ሊናገር ነው። ግን ልታስተውሉልኝ የሚገባው ልትይዙልኝ የሚገባው ነገር ይህ ክስተት የተከሰተው ከ27 ዓመት በፊት ነው።
ከመውሊድ ጋር ከምናምን ጋር ተያይዞ ጸቦች ነበሩ። መስጂድ ጁምዓ ቀን ማለት ነው። እና እኛ የምናውቀው ነገር የለም።
ከመውሊድ ጋር ተያይዞ ከመውሊድና ከተለያዩ ነገራቶች ጋር ተያይዞ ከሰለዋት ጋር ተያይዞ ጠቦች ነበሩ በመስጂዶች ዙሪያ ማለት ነው። ከዚያ በፊት ጠብ ነበረ አልነበረም ማለት ነው። የዛሬ 27 ዓመት ይህንንም ያዙልኝ ማለት ነው።
ስለዚህ ጉዳይ እኛ ነብዩን መውደድ ነው አጠቃላይ ሰላም እንትን ነው። መስጂድ በምመጣበት ጊዜ ከዛ ያን ቀን ጁምዓ ግማሹ ሰው ፖሊስ ጣቢያ ሄደ፣ ግማሹ ወደ ቤት ሄደ፣ ግማሹ በዚህ መልኩ እና ምንድን ነው እኛ ልጅ ሆነን ሰለዋት እየቀሩ ሽቶ መቀባት ሲደርስ ሄደን ሮጠን እጅ እንሰጣለን። ያው የሚደረገው ምንድን ነው ጸባችሁ የሚለውን ሁለቱንም ወገን ለመረዳት ሙከራዎች መጣ ማለት ምንድን ነው። ያን ጊዜ ነው እንግዲህ መስጊድ መለየት የመጣው።
አንደኛ ነገር ይህ ሰው የነቢዩን ዓለይሂ ሰላቱ ወሰላም መውሊድ እንደሚያከብር፣ የነቢዩ ዓለይሂ ሰላቱ ወሰላም ውዴታን የሚገልጽ እንደነበረ፣ ይህ ማለት ምን ማለት ነው? ቤተሰቦቹ መውሊድን አክባሪዎች እንደነበሩ ይናገራል ራሱ። ምክንያቱም የነቢዩ ዓለይሂ ሰላቱ ወሰላምን ውዴታ ይገልጻል ብለን የምናከብር ሰዎች ነን ሲል ይናገራል። ይህ ማለት ምን ማለት ነው? መቼም እሱ ዝም ብሎ ከመሬት ተነስቶ አይደለም መውሊድን ማክበር የጀመረው። እነማ ምንድነው ቤተሰቦቹ እዛ ፕሮግራም ላይ ይሳተፉ ነበር ማለት ነው። ከዚያም በኋላ እሱም እያየ አብሮ ተሳትፏቸው ነው እሱም እያየ አብሮ ተሳትፎ ነበር እዛ ፕሮግራም ላይ ማለት ነው። እንደዛ ነው የሚናገረው። ከዛም አልፎ ተርፎ ሶለዋት ሲባል አብሮ እንደሚቀማመጥ፣ ሶለዋት እንደሚያዳምጥና ከሶለዋት በኋላ አንዳንድ አካባቢዎች ላይ ሽቶ እጅ ላይ ይቀባል እና ያንን ሽቶ ራሱ እንደሚቀባና የበረካው ተካፋይ እንደነበረ ራሱ ይናገራል። ስለዚህ ከጊዜ በኋላ ራሱ develop ያደረገው ወይም ደግሞ ሌላ ideology ከውጭ ከሀገራችን ውጪ የሆነ አካል የፈበረከውን ideology እንደተቀበለ ራሱ ይናገራል ማለት ነው እንጂ ሶሐበቶች ወደ ኢትዮጵያ ይዘውት የመጡት አቂዳ ምን አይነት አቂዳ እንደነበረ፣ እሱና ቤተሰቦቹ ከ27 ዓመት በፊት ሲከተሉት የነበሩት አመለካከት እንደነበረ ራሱ ይናገራል ይህ ግለሰብ ማለት ነው። ስለዚህ ይህ ግለሰብ እየተናገረ ያለው ከ27 ዓመት በፊት የነበረው የሱ እምነትና አሁን ያለው የሱ እምነት የተለያዩ እንደሆኑ እንግዲህ የምናውቅ ነው የሚሆነው ማለት ነው። ምክንያቱም ከ27 ዓመት በፊት እሱ መውሊድ ሲያከብር ነበረ፣ ሶላዋት። ይሄ እንግዲህ አቂዳ አይደለም፣ አቂዳ አይደሉም እነዚህ ነገራቶች። የፈለገው ሰው መውሊድን ማክበር ይችላል፣ ያልፈለገ ደግሞ መተው ይችላል። ይሄ አቂዳ ስላልሆነ፣ አቂዳ ግን ግዴታ የሶሐበቶችንና የነቢዩ ዓለይሂ ሰላቱ ወሰላምን አቂዳ እንዲሁም ታላላቅ መሻይኾች የነበሩበትን አቂዳ፣ በሀገራችንም ታላላቅ የታወቁ ዑለማዎች የሚከተሉትን እምነት መከተል መቻል አለበት። እነማ እነ ጀማሉዲን አንይ፣ እነ የዳና ከዋክብቶች፣ እንደዚሁም ሌሎቹ በኦሮሚያ ክልልም የነ ኑር ሁሴን ባሌ፣ የነ ገለምስይን፣ የነ ፈቂህ ሐሺም አልሐረሪ ሌሎችንም አቂዳ መከተል መቻል አለበት። ከዚያ ውጪ ከሆነ ግን ወይም ደግሞ የሶሐበቶችን እምነት ሳያምን ቀርቶ፣ የነቢዩ ዓለይሂ ሰላቱ ወሰላምን እምነት ሳያምን ቀርቶ ከዚያ ውጪ የሆነን እምነት ከ27 ዓመት በኋላ የመጣን፣ ከ27 ዓመት በፊት የነበረውን ትቶ ከዚያ በኋላ ሌላ የተፈበረከን እምነት የሚከተል ከሆነ ያ ሰው ሙስሊም ሊሆን አይችልም ማለት ነው። ስለዚህ ዋናው አቂዳ ነው። አቂዳ ላይም እሱ separate የሆነው ከመቼ ወዲህ ነው ማለት ነው? ስምንተኛ ክፍል እያለ እና የዛሬ 27 ዓመት እንደሆነ በራሱ አንደበት ይኸው እንደሰማችሁት በራሱ ንግግር ይናገራል ማለት ነው። እስኪ እንቀጥል። የሚናገረው ንግግር አላለቀም። እንየው።
በዛች በነበሩ ቦታው ላይ ስለነበርኩና next ጁምዓ ይሄኛውም አንድ መስጊድ ያዘ፣ ያኛውም አንድ መስጊድ ያዘ፣ ሁለት መስጊድ ሆነ እያየ
ይኸው ራሱ ተናገረ። ያን ጊዜ ነው መስጊድ መለየት የተጀመረው አሉ። ይሄ ነገር ተስፋፍቶ ተስፋፍቶ አሁን በሀገር አቀፍ ደረጃ ስንት ጭቅጭቅ እንዳመጣ የምናውቀው ጉዳይ ነው። ስለዚህ ከመቼ ነው የተጀመረው ማለት ነው? የዛሬ 27 ዓመት ከውጪ የሆነ ideology ገብቶ የሀገራችንን ሰላም እንደበጠበጠ በራሱ አንደበት ይናገራል ማለት ነው የግለሰብ። ስለዚህ አዲስ ነገር የመጣው የዛሬ 27 ዓመት ነው። ከዚያ በፊት የነበረውን የሙስሊሞችን ሁኔታ በተመለከተ እንግዲህ ራሱ ተናግሮታል። ከዛሬ 27 ዓመት በፊት የነበረው አንድ መስጂድ ላይ ሁሉም ተሰባስቦ በአንድ ላይ በአንድነት እስልምናውን የሚያራምድ፣ የሃይማኖቱ የሚያዙትን ነገራቶች የሚፈጽም የኢትዮጵያ ማህበረሰብ የነበረውን ማህበረሰብ አሁን ላይ ምን አድርገውታል? ከፋፍለውት ለሁለት አድርገውታል። ይህም ማለት ምን ማለት ነው? የተወሰኑ ሰዎች ከውጭ የሆነ ideology አምጥተዋል። ያንን ideology ደግሞ ሀገራችን ላይ apply አድርገው እያራመዱ ስለነበረ፣ ሰዎችም የተወሰኑት ያህል ስለተከተሏቸው እነዚህን ሰዎች ይሄ ነገር ገኖ መጥቶ በሀገር አቀፍ ደረጃ ራሱ የሀገራችንን ሰላም ሊያናውጥ ችሏል ማለት ነው። ለዚያ ነው እሱ ራሱ በራሱ አንደበት ተናግሯል። ከ27 ዓመት በፊት አንድ እንደነበሩ ከዚያ በኋላ እንደተከፋፈሉ ይሄው እንደሰማችሁት ተናግሯል ማለት ነው። ስለዚህ ውድ ተከታታዮቻችን እዚህ ጋር ልንገነዘብ ይገባል። ራሱ ይህ ሰውዬ መጤ እንደሆነ በራሱ አንደበት ተናግሯል። ስለዚህ መጤ የሆነውን እንወቅ። መጤ የሆነው የትኛው ነው ብለን ተመራምረን እንይ። መጤ የሆነው ማን ነው ብለን እንጠይቅ፣ እንወቅ፣ እንመራመር።
በዛች በነበሩ ቦታው ላይ ስለነበርኩና next ጁምዓ ይሄኛውም አንድ መስጊድ ያዘ፣ ያኛውም አንድ መስጊድ ያዘ፣ ሁለት መስጊድ ሆነ። እያየ
ይኸው ከዚያ በኋላ ከእሱ የተከሰተበት ማለትም ይሄ ግርግር ከተከሰተበት ጁምዓ ጀምሮ፣ ከ next ጁምዓ ወይም ከቀጣይ ጁምዓ ጀምሮ ሰዎች ሁለት መስጂድ ያዙ። አንደኛውም ሌላ መስጂድ ያዘ፣ ሌላኛውም ሌላ ወገኑ አንድ መስጂድ ያዘ። በዚህ መልኩ ሁለት ሆኖ ተከፋፈሉ ብሎ ይናገራል። ለምን ከ27 ዓመት በፊት ተከፋፈሉ? ማለትም የዛሬ 27 ዓመት ለምን ተከፋፈሉ? ከዚያ በፊት ለምን አልተከፋፈሉም? የሚለውን ጥያቄ እናንተን ሁላችሁንም ልጠይቅ እፈልጋለሁ። ይህም ጥያቄ መልሱ ሊሆን የሚችለው አንድና አንድ ብቻ ነው። ይህም መልሱ ምንድነው? ከውጪ ወይም ደግሞ ከሀገራችን ውጪ የሆነ ሰው፣ የሆነ አካል የሆነን idea ወይም የሆነን ideology ፈብርኮ ለሀገራችን አሰራጭቷል ማለት ነው። በተለያዩ ስደት በሚወጡ ሰዎች፣ እንደዚሁም በተለያዩ ዲፕሎማሲዎች፣ በተለያዩ ነገራቶች ተደርጎ ያ ideology ወደ ሀገራችን እንዲገባ ተደረገ። ሀገራችንን እንደምታዩት እንደዚህ ክፍልፍል ሊያደርጋት ችሏል ማለት ነው። የሀገራችን ሙስሊሞች አንድ ነበሩ። አንድ ሆነው ነው ሃይማኖታቸው ላይ የተጋረጡ ችግሮችን በአንድ ላይ የሚፈቱት የነበሩት። አሁን ላይ ግን ተከፋፍለው በአንድ፣ በሁለት፣ በሶስት፣ በአራት ተከፋፍለው ይገኛሉ ማለት ነው። እነዚህ ሰዎች፣ እነዚህ ሙስሊሞች እንዲከፋፈሉ መንስኤ የነበረው የዛሬ 27 ዓመት በመጣው አዲስ አስተሳሰብ እንደሆነ እንግዲህ የዚያ አዲሱ አስተሳሰብ መሪ የሆነው አሕመዲን ጀበል በራሱ አንደበት እንደዚህ ሲል ተናግሯል። ራሱ በራሱ ንግግር እንግዲህ አውቆም ሊሆን ይችላል፣ ሳያውቅም፣ ያው እውነት ራሷ ትገፋፋለች፣ እንድትናገር ታደርጋለች። ደብቃት ብትኖርም የሆነ ጊዜ መውጣቱ አይቀርም እና ያቺ እውነት መጋለጡ አይቀርም። ስለዚህ እውነታው ይህ ነው። ይህንን አውቀን ከነዚህ ሰዎች ልንጠነቀቅ ይገባል። ከዚህም በተጨማሪ እስኪ እንመልከት ሌላ ቪዲዮ ዛሬ ኢንሻአላሁ ተዓላ ይዤላችሁ መጥቻለሁ። የኢትዮጵያ ሙስሊም ምን ነበረ? እስልምና ጉዳዩ ደግሞ ሲመሰረት አሁን ላይ የተከሰቱ ነገራቶች አሉ። በእስልምና ጉዳይ በከፍተኛ ምክር ቤቱ ማለት ነው፣ በመጅሊሱ ጉዳይ አንዳንድ ግርግሮች ተከስተዋል፣ የምናውቀው ነው። ራሳቸው እነዚህ አዲስ የመጡት ideology ዎች፣ አዲስ የመጡት አስተሳሰቦች ለብቻቸው ተደራጅተው አንድ ሆነናል፣ እነዚህን እኛ እንደዚህ አድርገናል ብለው የራሳቸውን መጅሊስ ሆቴል በመገኘት የሆነ ሸራተን ሆቴል ውስጥ መርጠዋል። እንደምናውቀው ድሮ የነበረውን መጅሊስ ደግሞ ሙሉ ለሙሉ ለመደምሰስ ማለት ነው፣ በሀጂ ሙሐመድ ሳኒ የተመሰረተውን መጅሊስ ሙሉ ለሙሉ ለመደምሰስ ብዙ ጥረቶችን እያደረጉ ተመልክተናል። ብዙ ነገራቶችን፣ ብዙ ነገሮችን ሲሸርቡ ተመልክተናል። እና ይህ ነገር ለምን ተከሰተ? ማለትም በፊት ላይ የነበረው መጅሊሱ ሲመሰረት እንዴት ነበር የተመሰረተው? መጅሊሱ ምን አይነት አቋም ነበረው የሚለውን ደግሞ እስኪ ይችን ቪዲዮ እንመልከታት።
ዛሬ መስከረም 2 ቀን 1967 ዓመተ ምህረት ጀምሮ ቀዳማዊ ኃይለ ሥላሴ ከስልጣናቸው ወርደዋል።
በዘውዳዊ አገዛዙ እግር የተተካው የደርግ ወታደራዊ መንግስትም ቢሆን ሙስሊሙ ከጠየቃቸው የመብት ጥያቄዎች ሶስቱን ብቻ ነበር አዎንታዊ በሆነ መልኩ ተግባራዊ ለማድረግ ፈቃደኛ የሆነው። ይኸውም ሙስሊሞችን የሚወክል የሊቃውንቶች ምክር ቤት የኢትዮጵያ እስልምና ጉዳዮች ምክር ቤት በሚል እንዲቋቋም ሲያደርግ፣ በኢትዮጵያ የሚኖሩ ሙስሊሞች ተብሎ ይጠራ የነበረውን የህብረተሰብ ክፍል ኢትዮጵያውያን ሙስሊሞች እንዲባሉ አስችሏል። እንዲሁም የእስልምና ሃይማኖት ተከታዮች በዓላት ማለትም ዒድ አልፈጥር፣ ዒድ አልአድሃ እና የነብዩ መሐመድ መውሊድ የኢትዮጵያ ብሔራዊ በዓላት ሆነው እንዲከበሩ አድርጓል። በዚህም መሰረት መጋቢት 4 ቀን 1968 ዓመተ ምህረት ለመጀመሪያ ጊዜ በብሔራዊ ደረጃ የነብዩ መሐመድ ልደት ተከብሮ አለ። በዚህ ዕለት በአንዋር መስጊድ ቅጥር ግቢ ውስጥ በተካሄደው ታላቅ የበዓል አከባበር ስነ ስርዓት የኢትዮጵያ እስልምና ጉዳዮች ምክር ቤት ለመጀመሪያ ጊዜ የመንግስት ተወካዮችና አምባሳደሮች በተገኙበት ሲመሰረት ሐጅ መሐመድ ሳኒ ሐቢብ የመጀመሪያው የምክር ቤቱ ሊቀመንበር በመሆን ተመርጧል። የምክር ቤቱን መመስረት ተከትሎም በጎ ጅማሬዎች ታይተው ነበር።
وكل عام وأنتم بخير።
የዛሬ 27 ዓመት ምን አይነት አቋም እንደነበራቸው እንግዲህ አህመዲን ጀበል ተናግሯል። ከዛሬ 27 ዓመት በፊት ምን አይነት አቋም እንደነበራቸው ሙስሊሞች እንግዲህ አህመዲን ጀበል ተናግሯል። ቀደም ባለው ቪዲዮ ባየነው። ከዚያ በፊት ላይ ደግሞ መጅሊስ ሲቋቋም መውሊድ እንደዚሁም official በሆነ official በ off በሀገራችን በ official ደረጃ እንዲከበር ሲደረግ ምን አይነት አቋም እንደነበራቸው፣ ሙስሊሞች ምን ያህል ትግል እንዳደረጉ። መቼም መውሊድን ለማስከበር እነ አሕመዲን ጀበል አብረው አልዘለሉም፣ አብረው ሰላማዊ ሰልፍ አልወጡም፣ አብረው ተቃውሞ አላደረጉም። የምናውቀው ነው የሚሆነው። ምክንያቱም አሁን መውሊድን ተቃዋሚ ስለሆኑ እነዚህ ግለሰቦች ማለት ነው። እንግዲህ ድሮ ላይ እንዴት ተደርጎ መጅሊስ እንደተመሰረተ እንደዚሁም እንዴት እንደነበረ የሙስሊሙ አቋም የሚገልጽልን ቪዲዮ ነው ማለት ነው። እና ስለዚህ ከዚህ ምን እንረዳለን ማለት ነው? ሙስሊሙ ማህበረሰብ በዚያን ሰዓት ምን ነበረ? አንድ የሆነና ወጥ የሆነ አመለካከት ያለው ሙስሊም ነበረ ማለት ነው። ለጠላቱ የማይበገር፣ በሃይማኖቱ ላይ የመጡትን ሰዎች በአንድ ላይ በመሆን የሚመክት ትልቅ አካል ነበረ ሙስሊሙ ማህበረሰብ። ግን እነዚህ ሰዎች እንዲዘናጉ በመፈለግ፣ ሙስሊሙ ማህበረሰብ እንዲዘናጋ በማድረግ ሙስሊሙ ማህበረሰብ የነበረውን ቅዋ ወይም ጥንካሬ እንዲያጣ አድርገውታል። በተለያዩ ነገራቶች እንዲዘናጋ አድርገውታል። እርስ በራሱ በማጣላት፣ እርስ በራሱ እንዲፈነካከት በማድረግ የነበረውን ጥንካሬ፣ ለጠላት የሚያሳየው ጥንካሬ እንዲያጣ ወይም እንዲወገድ ተደርጓል ማለት ነው። ይህን ነው እየተቃወምን ያለን ነው። ሙስሊሙ ማህበረሰብ ድሮ እንደነበረበት አንድ ሆኖ ሊቀጥል ይገባል። ድሮ እንደነበረበት አንድ መጅሊስ ሊኖረው ይገባል። ያም መጅሊስ ደግሞ ሐጂ ሙሐመድ ሳኒ የመሰረቱት ብቻና ብቻ ነው። ከዚያም በኋላ ሁለት መጅሊስ ሊቋቋም አይቻልም፣ አይገባም። እንደዚሁም እንደ ሌሎቹ ሃይማኖት ለምሳሌ ከኦርቶዶክስ ሃይማኖት ፕሮቴስታንት ተገንጥሎ ሲወጣ ፕሮቴስታንት ነኝ ብሎ ራሱን ሰይሞ ስለመጣ ራሱ የራሱ የፕሮቴስታንቶች ምክር ቤት ተሰጥቶት ነበር። አሁንም እንደተሰጠው ነው ያለው። ስለዚህ ሙስሊሙ ማህበረሰብ የራሱ የሆነ አንድ ተቋም አለው። ከዚያ ተቋም ላይ ተገንጥዬ ወጥቻለሁ፣ ስሜም ወሃቢያ ይባላል ብለው ተገንጥለው ከወጡ ለእነሱም አንድ ምክር ቤት ይሰጣቸውና ሌላ ideology እንደሚያራምዱ ህዝቡም ሊያውቅ ይገባል እንጂ በእስልምና ውስጥ ተደብቀው እስልምና ነው ሃይማኖታችን እያሉ ሌላ ደግሞ ምክር ቤት መስርተው በዚያ ምክር ቤት ስር ህዝቡን ሊያሸብሩ አይገባም። ሙስሊሙ ማህበረሰብ ሰላሙን ሊያገኝ ይገባል። በእነዚህ ሰዎች ሰላሙን ሊያጣ አይገባም ነው እያልን ያለ ነው። እና ውድ ተከታታዮቻችን ልናስተውል ይገባል። እነዚህ ሰዎች አጥፊ ናቸው። ሙስሊሙ ማህበረሰብ ለመከፋፈል የመጡ የእንግሊዝ አንጃዎች ናቸው። የሙስሊም ጠላቶች የመሰረቷቸው የራሳቸው ጦረኞች ናቸው። የራሳቸው የሆኑ እነሱ ያሰለፏቸው ሙስሊሙ ማህበረሰብ ለማጥፋት የተላኩ አንጃዎች መሆናቸው ልናውቅ ይገባል። ቀጣይ በሌላ ጉድ እስከ እሑድ በተሰኘ ፕሮግራም እስክንገናኝ ድረስ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe ማድረግ እንዳትረሱ፣ የደውል ምልክቷን መጫናችሁ ደግሞ ቪዲዮዎቹ እንደለቀቅናቸው ቀድሞ ለእናንተ እንዲደርሱ ያደርገዋል። ቀጣይ በሌላ ጉድ እስከ እሑድ በተሰኘ ፕሮግራም ተመልሰን እስክንመጣ ድረስ ቸር እንሰንብት። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።